السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። እሺ ውዶች ዛሬ ማለት ነው አልሐምዱሊላህ ያው እንደምታውቁት ኢትዮጵያ data ተለቋል፣ ኢንተርኔት ተለቋል ሙሉ በሙሉ ማለት ነው። ያው የኛ ክልል ነበር ታውቆ የነበረው፣ አልሐምዱሊላህ አሁን ተለቋል ማለት ነው። እንግዲህ እንዴት ተለመደው ሁሉም አሁን በ social media ዎች እና ኢሞ እነ ቲክቶክ እነ ማን ማን ናቸው ቦቶም ያሉት application ኖችን ያው ይጠቀማሉ እህቶቻችን ወንድሞቻችን ማለት ነው። አሁን ያው ከሱ ደግሞ የተሻለ አዲስ app አለ ማለት ነው። ኢንሻአላህ እኔ ልኬላችኋለሁ። International ነው በነገራችን ላይ application ኑ የሚሰራው ሶስት ሀገራቶች ልኬው ነበር ይሰራል ማለት ነው። እና ያው አልሐምዱሊላህ በነገራችን ላይ መጀመሪያ ሰዎቻችንን ካገኘን እኛ ማለት ካርድ የምናወጣው ነገር ምንም ከሂሳብ አናስገባውም። ዋናው ነገር በሰዎቻችን በሰላም ማግኘታችን ነው ልትሉም ትችላላችሁ። ነገር ግን ቁጥር ሂሳብ ከዜሮ ይጀምራል ማለት ነው። በካርድ የምናወጣቸውን ነገሮች ብንልክላቸው የሆነ ነገር ይዘጋላቸዋል ማለት ነው። ስለዚህ ሶስት ሀገር ይሰራል ማለት ነው። Application ኑ ሶስት ሀገር ይሰራል እና ኢንግላንድ ያለችው ጓደኛ ጋር ልኬላ ነበር ይሰራል። በሱ እየተገናኘን ነው። ኳታርም እንደዚያው አንዷ ጓደኛ፣ ሳውዲም እንደዚያው ይሰራል ማለት ነው። በየሀገራቶች ይሰራል። International ነው እንደነገርኳችሁ። ላሳያችሁ እና አብራችሁኝ ሆኖ እኔ አሁን download አደርገዋለሁ ማለት ነው። በዚህኛው ስልኬ download አድርጌ የተጠቀምኩበት ነው፣ ግን ለእናንተ ለማሳየት ያክል አብራችሁኝ ሆኖ ማለት ነው። አብራችሁ ሊሆንና አብራችሁ ሆኖ። አዎ app ኡን ሁሉም ቦታው ላይ ታገኙታላችሁ። Play Store ም ላይ ታገኙታላችሁ። Chrome Play Store ም ታገኙታላችሁ። Google Play Store ም ታገኙታላችሁ። ፈለጋችሁበት ላይ ታገኙታላችሁ። ታስታውሱ ከሆነ ከ2 ዓመት በፊት ያው ቲክቶክ ነበረ፣ በለበላም ነበረ እና አዎ በለበላ። ከዛ ቀጥሎ ደግሞ ምን ነበረ የሆነ application ነበረ I think ረሳሁት ማለት ነው። ለረጅም ጊዜ ግን የተጠቀምነው ይሄ ነው፣ ይሄ app ማለት ነው ቲክቶክ። አሁን ላይ ግን ሁሉም ቦታ ላይ Play Store ላይ ብታወርዱት ያው አይሰራም፣ message አይልክላችሁም። በተለይ ብዙ ሞባይሎች ላይ አይሰራም ማለት ነው። Block አድርጎታል company ው፣ እንዴት እንደሆነ አይገባኝም። ዩቲዩብ ማነው app ላይ ወይንም አይፎን ላይ አይሰራም፣ ሀዋዌም ላይ እንደዛው አይሰራም ማለት ነው። ይህ ግን ሳምሰንግ ላይ ማንኛቸውም ላይ ይሰራል። እንደገና ደግሞ ብቻ የሆነው ስልክ እየመረጠ ሙሉ በሙሉ ጭራሹንም የለም ማለት ነው። እነዚህ ስልክ ላይ አይፎን ላይ ማውረድ አይችልም። ሀዋዌም ላይ እንደዛው ነው ይሄ ማለት ነው። እና ይሄኛው አሁን አዲሱ application ማንኛቸውም ላይ ይወርዳል። የመጀመሪያ international ስለሆነ ምንም ችግር የለውም ይመስለኛል። ሀዋዌም ጓደኛ የነበራት አውርዳበታለች እሷ ማለት ነው። እና እንደ ማንኛቸውም ስልክ እንደ ማንኛቸውም እንደነዚህኞቹ application ኖች ስልክ አይመርጥም ማለት ነው። እህቶቼ አውርዳችሁ ተጠቀሙት፣ ለእህቶቻችሁ ላኩላቸው። ከዛ ደግሞ ደስ የሚለው ልክ እንደ normal ስልክ ነው፣ ምንም አያስቸግርም። Space ም በጣም ብዙም አይደለ ያለው ከሚባለው በላይ አሪፍ ነው። አውርዱትና ለቤተሰቦቻችሁም ልካችሁ ተጠቀሙበት ማለት ነው። ለእናንተም ይጠቅማችኋል። ወደዛም ስንደውል ያው ነው፣ እነሱም ወደዚህ ሲደውሉ ያው ነው። ለምን ብር እናወጣለን? እኛ ቀጥታ ደውለን የምናወራበትን ስልክ ለእነሱ ልከንላቸው ወይም ለካርድ በጀት አድርገንላቸው ከዛ በዛ እኛውን 150 በ15 ድርሃም የምንገዛው ካርድ ወደ ኢትዮጵያ ሲላክ ስንትና ስንት ነው ሂሳብ ስናደርገው ማለት ነው። 150 በ14 ብር ነው አይደል? 14 ብር ነው፣ 17 ብር ነው። 15 ሲባዛ በ14 እስኪ ላድርገው፣ 17 መስሎኛል ግን 14 ነው። አላውቅም የዱባይ አሁን እንዴት እንደሚላክ፣ ምክንያቱም እኔ ብር ከላክ ቆይቻለሁ ማለት ነው። ይባዛሽ በ17 እናድርገው እስኪ 255 ብር ማለት ነው። በ255 ብር ቢያንስ እነሱ 255 ብር የ30 ብር እንገዛ እንችላለን። 500 ምናምን ብር ማለት ነው። 500 ብር የ30 ብር ካርድም ላይ በቀን ይችላል። እንደዚሁም ከዛ በላይም ልናወጣ እንችላለን ማለት ነው። ያ ከመሆኑ በፊት ግን ይህንን ብር ይህን ካርድ የምንልከውን የምንደውልበትን ለእነሱ ልከንላቸው ሜጋባይት እየገዙ በሜጋባይት ብንገናኝ አሪፍ ነው ማለት ነው። እስከ 75 ብር I think እንደዛ ይኖራል ይመስለኛል። ኢንተርኔት ቀጥታ ለ record እና ለ chat ብቻ የ5 ብር 35 መጋባይት አለ ይመስለኛል። እንደዛ አይነት የ15 ብር 60 60 ይሁን 75 ሜጋባይት ምናምን ይሰጣል ማለት ነው። So የ30 ብር የ25 ብር ግን 100 ሜጋባይት ይሰጣል፣ 100 ይሰጣል ማለት ነው። እና እንደዛ ብናደርግ አሪፍ ነው። እነሱም በቃ ይሄ ለካርድ ነው ብለን መላክ ይቻላል ማለት ነው። እኛ ምን አሻን ብለን አይ መጀመሪያ በሰዎቻችን ካገኘናቸው አልሐምዱሊላህ በሰዎቻችን እንኳን አገኛቸው። ግን በሰዎቻችን ስናገኛቸው አሁን ላይ ያለበት ሁኔታው ከባድ ነው። ሁሉ ነገር ሰማይ ነክቷል ማለት ነው። እኛም ለካርድ እያወጣን ብር ከምንጨርስ እነሱም ግዴታ እኛም ማግኘት የእኛን ድምፅ መስማት ስለናፈቁም ስለሚፈልጉ ይህን app ልከንላቸው አውርደን በዚህ ብንገናኝ አሪፍ ነው በማለት ነው። አሁን ለማንኛውም record ኡ እንዳይበዛ ወደ እንትኑ እንሄድ ማለት ነው። ላውርደው አብሬያችሁ ከላይ ይኸው እንደምታዩት ይሄ ነው ማለት ነው ካሜራ ይሄ ማለት ነው። Video call መደወል ትችላላችሁ። ቀጥታ ደወልም መደወል ትችላላችሁ። ምንም ችግር የለበትም ማለት ነው። ስንት ህዝብ እንደሚጠቀመው እዩ እዚህ ጋ ማለት ነው።